እንደ አውሮፓውያን አቆጣጠር በ1970ዎቹ የኡጋንዳ ፕሬዝዳንት በመሆን ባሳየው የጭካኔ አገዛዝ የኡጋንዳው ነፍሰ በላ ወይም The Butcher of Uganda በሚል ቅጽል ስሙ ይታወቃል። 1 ሜትር ከ93 ሳንቲሜትር የሚደርሰው ቁመናውና ስፖርታዊ አቋሙ አስፈሪ ገጽታን እንዳላበሰው ብዙዎች ይመሰክራሉ። በወጣትነቱም ውትድርናን ተቀላቅሎ ኋላ በወታደራዊ መፈንቅለ መንግስት ስልጣን በመያዝ በድሃ ዩጋንዳውያን ገንዘብ የተንደላቀቀ ኑሮ እየኖረ ለስልጣኑ የሚያሰጋውን በጅምላ ግድያና ከፍተኛ የሰብአዊ መብት ጥሰት በማድረስ ቢያንስ 300 ሺህ የሚደርሱ ተቃዋሚዎችን እያሰረና እየገደለ ስልጣኑን እስከ ዕድሜ ልኩ ለማቆየት ቢመኝም ከ8 ዓመታት በላይ አልዘለቀለትም። በዛሬው የታሪክ ቅኝታችን የአምባገነኑን የቀድሞ ዩጋንዳ ፕሬዝዳንት ኢዲ አሚን ዳዳ ኡምሬን ታሪክ ላስቃኛችሁ ተዘጋጅቼ መጥቻለሁ። እንደተለመደው ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን መጫናችሁን አትርሱ። መልካም ጊዜ። ኢዲ አሚን ዳዳ ኡሜ በምዕራብ ናይል በኮቦኮ አቅራቢያ በአሁኗ ዩጋንዳ ሪፐብሊክ እንደ አውሮፓውያን አቆጣጠር 1923 አካባቢ ተወለደ። የእስልምና ተከታይ ከሆኑት ኮኮ ግዛቶች የተገኘው ኢዲ አሚን ገና በለጋነቱ አባቱ እሱንና እናቱን ጥሏቸው ስለጠፋ እናቱ የባህል ሐኪም ሆና በምታገኘው ገቢ ተቸግራ አሳደገችው። በትምህርቱ ብዙ ያልገፋው ኢዲ አሚን ትንሽ መደበኛ ትምህርት ለመማር ችሏል። ከዚያም King's African Rifle የተሰኘ የቅኝ ገዢዋን ብሪታንያ የአፍሪካ ወታደሮች በ1946 ተቀላቅሎ ሽፍታ አማጽያንን ለመውጋት ወደ ሶማሊያ ከዘመተ በኋላ በኬንያ የማው ማው አመፅን ለማስቆም በእንግሊዞች ተልዕኮ ተዋግቷል። ምንም እንኳን የተዋጣለት ወታደር ተደርጎ ይቆጠር የነበረ ቢሆንም እውነቱ ግን ኢዲ አሚን በጭካኔ ስም ያተረፈ ከመሆኑም በላይ በምርመራ ወቅት ለሚፈጽመው ከልክ ያለፈ አረመኔነት ገንዘብ ይወስድ እንደነበረ ማስረጃዎች ተገኝተዋል። ይህም ሆኖ የእንግሊዝ የአፍሪካ ጦር ውስጥ ለሚያገለግል ጥቁር አፍሪካ የሚሰጠውን ከፍተኛ ማዕረግ ሳጅን ሜጀር አገኘ። ምን ይሄ ብቻ፣ ኢዲ አሚን በ1951 እስከ 1960 የኡጋንዳ ከባድ ሚዛን የቦክስ ሻምፒዮና ዋንጫን በማሸነፍ የተዋጣለት አትሌትም ነበር። ዩጋንዳ ነፃነቷን ለማግኘት ስትቃረብ የአሚን የቅርብ ባልደረባና Uganda's People Congress መሪ የነበረው አፖሎ ሚልተን ኦቦቴ ዋና ሚኒስትር፣ ከዚያም ጠቅላይ ሚኒስትር ለመሆን በቃ። ከዚያም ኦቦቴ በ King's African Rifle ውስጥ ካሉ ሁለት ከፍተኛ ደረጃ ካላቸው አፍሪካውያን መካከል አንዱ የሆነውን ኢዲ አሚን ዳዳ የኡጋንዳ ጦር የመጀመሪያ ሌተናንት አድርጎ ሾመው። ከሹመቱ በኋላም የከብት ስርቆቱን ለማስቆም ወደ ሰሜን የተላከው ኢዲ አሚን ዳዳ ስርቆቱን ከማስቆም ይልቅ የዚህ ሁሉ ችግር መንስኤ የእንግሊዝ መንግስት ነውና ይከሰስ ብሎ ቢጠይቅም ኦቦቴ ግን ተጨማሪ ወታደራዊ ስልጠና እንዲወስድ ወደ እንግሊዝ ላከው። በ1964ም ከእንግሊዝ ሲመለስ በማዕረግ ላይ ማዕረግ እየተጨመረለት ኮሎኔል ለመሆን በቃ። ታዲያ በ1965 ኦቦቴና ኢዲ አሚን ወርቅ፣ ቡናና የዝሆን ጥርስ ከ Democratic Republic of Congo ለማስወጣት በተደረገው ስምምነት መሳተፋቸው በፕሬዝዳንት ኤድዋርድ ሙቴቢ ሙቴሳ ሁለተኛ የተጠየቀው የፓርላማ ምርመራ ኦቦቴና ኢዲ አሚን እጃቸው አለበት በመባሉ ነገሩ ያሰጋው ኦቦቴ ወዲያው ሕገ መንግስቱን ሽሮ ራሱን የኡጋንዳ ፕሬዝዳንት ነኝ በማለት ሾመ። ከዚያም በኢዲ አሚን ዳዳ የሚመራው ጦር የንጉሣዊ ቤተ መንግስቱን ወሮ ከያዘ በኋላ ንጉሱንና ቤተሰቡን ግዞት ቤት ወረወራቸው። ትንሽ ቆየና ኢዲ አሚን የወዳጁን የኦቦቴን ስልጣን መመኘት ጀመረ። ከዚያም ሚስጥራዊ የግድያ ሙከራ ቢያደርግም ኦቦቴ ግን ምንም ሳይሆን ተረፈ። በዚህ የተነሳም ኦቦቴ የአሚንን ታማኝነት መጠራጠር ስለጀመረ ወደ ሲንጋፑር ለኮመንዌልዝ የመሪዎች ጉባኤ ሲሄድ ኢዲ አሚንን እንዲያስሩ ታዘዘ። ኢዲ አሚን ግን ቀድሞ ተዘጋጅቶ ኖሮ ለእሱ ታማኝ የሆኑ ወታደሮችን በማዘዝ የኢንቴቤ ዓለም አቀፍ አውሮፕላን ማረፊያን ዘግተው ካምፓላን ተቆጣጠሩ። ከዚያም የኦቦቴን መኖሪያ በመክበብ ዋና ዋና መንገዶችን ዘጉ። ብሔራዊ ሬዲዮ ጣቢያውንም ተቆጣጥረው ባስተላለፉት ስርጭት የኦቦቴ መንግስት በሙስና የተዘፈቀና ጽንፈኛ እንደሆነ በመደስኮር አዲስ ምርጫ እስኪደረግም ድረስ ወታደራዊ መንግስት እንደ ተጠባባቂ አገዛዝ ብቻ እንደሚቆይ፣ ሁሉንም የፖለቲካ እስረኞች እንደሚፈታ በመናገር ህዝቡን በካምፓላ ጎዳናዎች ላይ በደስታ እንዲፈነጥዝ አስደረገ። ከዚህ በኋላ ነው እንግዲህ ኢዲ አሚን ዳዳ ኡሜ ስልጣኑን በእጁ ካስገባ በኋላ ቃሉን ሽሮ የአምባገነንነት ጉዞውን አንድ ብሎ የጀመረው። የመጀመሪያ ስራውን ለኦቦቴ ታማኝ በነበሩና እንደ ስጋት ባያቸው የኦኮሌና ላንጎ የክርስቲያን ጎሳዎችን በጅምላ በማስረሸን ጀመረ። ቀጠለና State Research ቢሮና Public Safety Unit የተባሉ የውስጥ የጸጥታ ኃይሎችን በማቋቋም የእርሱ መንግስት የሚቃወሙትን ኡጋንዳውያን በማስፈራራት፣ በማሰርና በመግደል የሚመራውን ህዝብ ማሸበር እንቅስቃሴ አፋፋመ። ይህ በእንዲህ እንዳለም በ1972 በኡጋንዳ የሚኖሩ ከ50 ሺህ እስከ 70 ሺህ የሚደርሱ የኤሽያ ዜጎችን አባሮ የሀገሪቱ ኢኮኖሚ ደጋፊ የነበረውን የማኑፋክቸሪንግ፣ ግብርናና የንግድ እንቅስቃሴ አሽመድምዶ ገደል አገባው። ታዲያ ኢዲ አሚን ምን ገዶት፣ እርሱ እስከደላው ድረስ የህዝቡ ኑሮም ሆነ የሀገሩ እድገት ደንተውም አልነበረም።
ሙስሊም ስለነበረም ኡጋንዳ ከእስራኤል ጋር የነበራትን የጠበቀ ወዳጅነት ቀይሮ ከሊቢያና ፍልስጤም ጋር ተወዳጀ። ታዲያ አንድ ጊዜ 1976 ወርሃ ሐምሌ ላይ ከእስራኤል ተነስቶ ወደ ፈረንሳይ ሄድ የነበረን አይሮፕላን በኢዲ አሚን ተባባሪነት ተጠልፎ ኢንቴቤ ኡጋንዳ ላይ እንዲያርፍ ተደረገ። በአይሮፕላኑ ውስጥ ከነበሩት 258 መንገደኞች ውስጥ እስራኤላዊ የሆኑትን ብቻ በማገት ለምላሹም እስራኤል ያሰረቻቸውን 53 የፍልስጤም ታጣቂዎች እንድትፈታላቸው ጠየቁ። ይህ ሁሉ ሲሆን ኢዲ አሚን የራሱን ወታደሮችና ጦር መሳሪያ ለአጋቾቹ በማቅረብ አጋርነቱን አሳይቷል። ነገር ግን የእስራኤል ኮማንዶዎች በኢንቴቤ አውሮፕላን ማረፊያ ላይ ባደረጉት አስደማሚ ጥቃት ታጋቾቹን አስመልጠው ታሪክ ሲሰሩ፣ ኢዲ አሚን ደግሞ ታሪካዊ ውርደትን ተከናነበ። በዚህ የተነሳ አሚን በርካታ ኤርፖርት ሰራተኞችንና በመቶዎች የሚቆጠሩ በኤርፖርቱ ሲሰሩ የነበሩ ኬንያውያንን ከእስራኤል ጋር ያሴራችኋል በማለት ማስረሸኑን በታሪክ ተመዝግቦ ይገኛል። በጥር 1977 ኢዲ አሚን ጀነራል ሙስጠፋ ኢድሪስን የኡጋንዳ ምክትል ፕሬዝዳንት አድርጎ ሾመ። ታዲያ በዚያው ዓመት ሱዳናውያንን ከኡጋንዳ ጦር ለማጽዳት በተያዘው እቅድ ላይ በጀነራል ኢድሪስ ታማኞችና በኢዲ አሚን ደጋፊዎች መካከል መለያየት ተፈጠረ። ይህን ተከትሎም በኡጋንዳ ጦር ውስጥ ማፈንገጥና በተደጋጋሚ የመፈንቅለ መንግስት ሙከራዎች ይደረጉ ጀመር። በ1977 ሰኔ ወርም ኦፕሬሽን ማፉታ ሚንጊ በተባለው የመፈንቅለ መንግስት ሙከራ ኢዲ አሚን ቢቆስልም በሕይወት ለመትረፍ ቻለ። ጉዳዩም እየተጋጋለ መጥቶ የኢዲ አሚን ቁልፍ ሰዎች ድንበር ጥሰው ወደ ታንዛኒያ ሲሸሹ፣ ኢዲ አሚንም የታንዛኒያውን ፕሬዝዳንት ጁልየስ ኔሬሬ በኡጋንዳ ላይ ብጥብጥ አነሳስተሃል ብሎ ከካጄራ ወንዝ በስተሰሜን የሚገኘውን የካጀራ ሳሌንን ግዛት ወረረ። ጁልየስ ኔሬሬም የታንዛኒያን ጦር በኢዲ አሚን የተያዘውን መሬት እንዲያስመልስ አዘዘ። በጀነራል ኢድሪስ ታማኞች የታገዘው የታንዛኒያ ጦር የበላይነትን አግኝቶ የካጄራ ሳሌንን ግዛት በማለፍ ወደ ኡጋንዳ ካምፓላ ገሰገሰ። ሚያዝያ 11 1979 ካምፓላ በተያዘች ጊዜ ኢዲ አሚን ዳዳ አገሩን ጥሎ ወደ ሊቢያ ሸሸ። በሊቢያ ጥገኝነት የጠየቀ ቢሆንም ኋላ ላይ ወደ ሳውዲ አረቢያ ሄዶ በዚያ ኖረ። በ July 19 2003ም የአሚን አራተኛ ሚስት ሎሎንጎ ሜዲና በኩላሊት ህመም ሳቢያ በጅዳ በሚገኝ ኪንግ ፋሲል ስፔሻሊስት ሆስፒታል ኮማ ውስጥ እንዳለና ሊሞት እንደተቃረበ ይፋ አደረገች። በቀሪው የሕይወት ዘመኑ ወደ ኡጋንዳ እንዲመለስ ለኡጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ተማጸነችለት። ሙሴቬኒም አሚን ወደ ኡጋንዳ ከተመለሰ ለኃጢአቱ መልስ መስጠት አለበት ሲሉ መለሱ። የአሚን ቤተሰቦችም በመጨረሻ የሕይወት ድጋፍ ማሽኑ እንዲቋረጥ ወስነው ነሐሴ 16 2003 በጅዳ ሞተ። በዚያም በሩዋይስ ምንም ፍንጭ በሌለው ቀላል መቃብር ተቀበረ። ብዙዎች ኢዲ አሚን ዳዳ ኡምሬን በጨቋኝና አረመኔያዊ አገዛዙ ሲያስታውሱት፣ አንዳንዶች ደግሞ የሀገር ፍቅር ያለው፣ በተለይ በኡጋንዳ የሚኖሩትን ኤዥያውያን ማስወጣቱን እንደ በጎ ተግባር እያነሱለት ያሞካሹታል። ውድ የቻናሌ ቤተሰቦች፣ እናንተም በኢዲ አሚን ዳዳ ታሪክ ዙሪያ ያላችሁን አስተያየት comment ላይ ብትጽፉልኝ ደስ ይለኛል። በሌላ ምርጥ ታሪክ እስከምንገናኝ ጤና ይስጥልኝ።